ተጠማቂዎቹ ሲጠመቁ እየጠሩ የተጠመቁት የኢየሱስን ስም። ሐዋርያትማ በማን ስም እንደሚያጠምቁ ጌታ ነግሯቸዋል። ይሄ አይጠፋቸው። እኔም ሳጠምቅ እንደዛው እኔ በማን ስም እንደማጠምቅ አውቃለሁ። በአባት በልጁና በቅዱሱ መንፈስ ስም ነው፣ በስላሴ ስም።
መቼ እሱን ጥምቀት ተጠመቃችሁት እናንተ? እሱ ራሱ መቼ ተጠመቃችሁት እናንተ? አብ ወልድ መንፈስ ቅዱስ ያላችሁ አይደለም የተጠመቃችሁት? አጥማቂው አይደለም እንዲ ያጠመቃችሁ? እናንተ የተነግሯችሁ እኔ በኢየሱስ ስም እላለሁ አንተ ደግሞ በሌላ ትላለህ እየተባባላችሁ ነው የተጠመቃችሁት? አይደለም። ለማምለጥ፣ ለመሽሎክ፣ ለመደበቅ፣ ለመከለል፣ ሰዎች በኢየሱስ ስም እንዳይጠመቁ እንቅፋት ለመፍጠር የመጣ ዘዴ ነው። አሁን ትናንትና የመጣ ዘዴ ነው። 2 ዓመት ምናምን አይሞላውም። ይሄ እንደዚህ አይነቱ ተረት ከተጀመረ በእንደዚህ አይነት ዝም ብሎ በሚገለባበጥ ተረት እውነት እንዴት ተደብቆ ሊቀር ይችላል? ያዘዝኳችሁን ሁሉ፣ እናንተ ያዘዝኳችሁን አንዳንዱን አይደለም ያላቸው፣ እናንተን ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸዋል። ስለዚህ ተጠማቂዎቹ የሚነገራቸውና የሚጠብቁት አጥማቂዎቹ የተነገራቸውን ነው። እኔ እናንተን ያዘዝኳችሁን እንዲጠብቁ እያስተማራችኋቸው ነው እንጂ ያለው እኔ ለእናንተ ማስተምራችሁ ሌላ ነው፣ እነሱ ደግሞ የሚጠብቁት ሌላ ነው አይደለም። እናንተን ያዘዝኳችሁን ነው እንዲጠብቁ ያስተማራችሁ የሚለው። እንዴት ነው ይሄ ሁሉ ግርግር? ምንድን ነው ጭንቀቱ እዚህ ጋር ያለው? በጌታ በኢየሱስ ክርስቶስ ስም ላለመጠመቅ የሚደረገው ግርግር ምክንያቱ እውነት ቢሆን ኖሮ እኮ አንድ ምክንያት ላይ ይቆማል እኮ። ምክንያቱ እኮ አያልቅም እኮ። አንድ ውሸታም ውሸታም መሆኑን ከሚታወቅበት ነገር አንዱ ምንድን ነው? በአንድ ጊዜ በአንድ ጉዳይ ላይ የተለያየ ነገር ያወራል። ይህን አይተሃል? አይቻለሁ ብሎ ትንሽ ቆይቶ ደግሞ አላየውም፣ ትንሽ ቆይቶ ደግሞ ላይ ነበረ ካለ በቃ አንድ ችግር አለ ማለት ነው። መጀመሪያ አላየውም አልክ፣ ከዛ ደግሞ አይቻለሁ አልክ፣ ከዛ ደግሞ ላይ ነበር አልክ። ስለዚህ አንድ ነገር አለ። አይቻለውም አላየውምም ላይ ነበርም አንድ ላይ ሊመጣ አይችልም። ስለዚህ መጀመሪያ ለምንድን ነው በኢየሱስ ስም አትጠመቁ ሲባል፣ አይ ይሄ የኢየሱስ ስም ጥምቀት ለአይሁድ ብቻ ስለሆነ ነው፣ አሕዛብ አይሆንም። ምክንያቱም አሕዛብ የምትባለዋን ሲያነቧት አንዳንድ ሰዎች አሕዛብ የሚባለው ነገር ምን መሰላቸው? እነዚህ አይሁድ ያልሆኑ ማለት መሰላቸው። No፣ አማርኛችን አሕዛብ የሚለውን ነገር የሚጠቀመው ለሁለቱም ነው። አይሁድ ያልሆኑ Jew ያልሆኑትንም አሕዛብ ይላል። እንደገና ደግሞ all nation የሚለውንም አሕዛብ ነው የሚለው። ስለዚህ ትንሽ ፈታት ወደ ሌላ ቋንቋ ሄዳችሁ ስታየው በአማርኛችን ያው ለሁለቱም አንድ ቃል ስለምንጠቀም ነው እንጂ ወደ ሌላ ቋንቋ ስትሄዱ አይሁድ ያልሆኑትን Gentiles ነው የሚላቸው። አጠቃላይ ሕዝብን ለመናገር ሲፈልግ ደግሞ all nation ነው የሚለው። እግዚአብሔር ይመስገን። እና አሁን ፍርድ ላይ የሚቀርቡት እነማን ናቸው ለፍርድ የሚቀርቡት የሚለውን ክፍል ሄዳችሁ ማቴዎስ ምዕራፍ 25 24 ላይ ሄዳችሁ ብታየው ምንድን ነው ለፍርድ የሚቀርቡት? አሕዛብ ናቸው ነው የሚለው። ስለዚህ አሁን አሕዛብ ማለት አይሁድ ያልሆኑ ማለት ከሆነ ስለዚህ አይሁድ የሆኑ ለፍርድ አይቀርቡም ወደሚል ነው የሚሄዱት ማለት ነው። All nation ማለት ነው። እግዚአብሔር ይመስገን። ስለዚህ እሷን ነገር አንዱ ፈለግ ሲያደርግ አገኛት። ኧረ ይሄ ነገር all nation ነው የሚለው Gentiles። ይሄ በጣም በሚገርማችሁ ነገር ያው እኔ ይሄ ብሽሽቁ ብዙ ስለማይመች ወደዛ ውስጥ መግባት ስለማልፈለግ ነው እንጂ በአለው የሚባል ትልቅ ምሁር ነኝ የሚል፣ የሐዋርያት ቤተክርስቲያን አስተምህሮ ሁሉ አጥንቻለሁ ብሎ የሚል ሰውዬ ራሱ ማቴዎስ ወንጌል ምዕራፍ 28ን አንብቦ ይሄ ለአሕዛብ የሚባለው ለአይሁድ ላልሆኑት ነው ብሎ ነው የሚያስተምረው። እግዚአብሔር ይመስገን። በዚህ ደረጃ ትልቅ ስህተት ነው እየተሰራ ያለው ማለት ነው። እሷን ደግሞ ያየ ደግሞ all nation መሆኗን ያየ ደግሞ ሌላ ፈጠራ ፈጠረ። ምን ይባል? አይ እቺ ጥምቀት የውሃ ጥምቀት አይደለችም ብንልስ ደግሞ የውሃ ጥምቀት አይደለችም እንዳይባል ደግሞ በሐዋርያት ሥራ ምዕራፍ 10 ላይ ጌታ ኢየሱስ ይመስገን እነዚህ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለከላቸው ዘንድ የሚችል ማን ነው? በጌታ በኢየሱስ ስም እንዲጠመቁ አዛቸው አለ። ውሃ ብሎ መጣ። Okay። ስለዚህ የኢየሱስ ስም ጥምቀት የውሃ ጥምቀት አይደለም የሚለውን ከሰረ። መጀመሪያ አሕዛብ የሚለውን ነገር all nation ማለት ስላልመሰላቸው በሱ በኩል መጥተው አይሁዶች በኢየሱስ ስም ይጠመቃሉ፣ አሕዛብ ደግሞ በሌላ ይጠመቃሉ ነበር። እሱም ከሰረ። ምክንያቱም plus አሕዛብ የሚለው all nation ትርጉሙ ማለት ከመሆን ባሻገር በመጽሐፍ ቅዱስ ውስጥ የኤፌሶን ሰዎች አሕዛብ ናቸው። የመቶ አለቃ ቆርኔሌዎስ አሕዛብ ነው ከነቤተሰቡ፣ እነሱ ሁሉ በኢየሱስ ስም ነው የተጠመቁት። ስለዚህ የኢየሱስ ስም ጥምቀት ለአይሁድ ብቻ ነው የሚለው ነገር ኪሳራ ሆነ ማለት ነው። ከዛ እሱ ሲከስር ውሃ አይደለም አሉ። የውሃውም ደግሞ ከሰረ። የኢየሱስም ጥምቀት የውሃ ጥምቀት መሆኑ ግልጽ ሆነ። አሁን ደግሞ አዲሱ ፍልስፍና ምን መጣ? ጌታ ኢየሱስ ሁለት ትእዛዝ አለ፣ ለአጥማቂና ለተጠማቂ ሌላ ትእዛዝ አለ። እሱም ደግሞ ከሰረ። እንዴት ከሰረ? ማቴዎስ ወንጌል ምዕራፍ 28 ላይ ተመልከቱ። አጥማቂዎቹ እና ለተጠማቂዎቹ ሁለት ትእዛዝ አልታዘዘም። ይሄ የኢየሱስም ጥምቀት ያንገሸገሻቸው ሰዎች ዘዴ ለመፈለግ I believe that spirit ብዬ ነው የማስበው። ምክንያቱም በኢየሱስ ክርስቶስም የተጠመቁ ሰዎች ያገኙት ነገር ቀላል ነገር አይደለም። በኢየሱስም የተጠመቁ የኤፌሶን ሰዎች ምንድን ነው ያገኙት? በሐዋርያትና በነቢያት መሰረት ላይ ታንጻቸዋል የሚል ትልቅ ነገር ነው ያገኙት። ዓለም ሳይፈጠር አስቀድሞ ተመርጣቸዋል የሚባል ትልቅ ጉዳይ ውስጥ ነው የገቡት። በሰማያዊ ስፍራ ነው ያላችሁት እኮ ነው ያላቸው። ምድር ላይ ያሉትን ሰዎች፣ ምድር ላይ የሚኖሩትን ሰዎች እኮ በጌታ በኢየሱስ ከተጠመቁ በኋላ ምንድን ነው ያላቸው? እናንተ እኮ እዚህ አይደላችሁም አላቸው። በሰማያዊ ስፍራ ነው ያላችሁት ነው ያላቸው። እግዚአብሔር ይመስገን። የሚገርም ታሪክ እኮ ነው። በጌታ በኢየሱስም በመጠመቅ ውስጥ የሚገባበት ታሪክ ታሪክ ነው። በጣም የሚገርም ታሪክ፣ ድንቅ ታሪክ ነው። እግዚአብሔር ይመስገን። ምድር ላይ ቁጭ ብሎ በሰማያዊ ስፍራ ነኝ ብሎ የሚያስብል ታሪክ ማለት ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19ን ላንብብላችሁ እንዴት እንደሚል። እንደዚህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም፣ በአብ በወልድ በመንፈስ ቅዱስ አጥምቃችኋል አላቸው። በአብ በወልድና በመንፈስ ቅዱስ ስም፣ ስም እያጠየቀ ነው። እያጠመቃችኋቸው፣ አጥማቂዎቹን ነው የሚነግራቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ። እነማን? ተጠማቂዎቹ። እናንተ እያጠመቃችኋቸው፣ ተጠማቂዎቹ ደግሞ ያዘዝኳችሁን ሁሉ፣ እናንተ ያዘዝኳችሁን አንዳንዱን አይደለም ያላቸው፣ እናንተን ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸዋል። ስለዚህ ተጠማቂዎቹ የሚነገራቸውና የሚጠብቁት አጥማቂዎቹ የተነገራቸውን ነው። እኔ እናንተን ያዘዝኳችሁን እንዲጠብቁ እያስተማራችኋቸው ነው እንጂ ያለው እኔ ለእናንተ ማስተምራችሁ ሌላ ነው፣ እነሱ ደግሞ የሚጠብቁት ሌላ ነው አይደለም። እናንተን ያዘዝኳችሁን ነው እንዲጠብቁ የሚለው፣ እናንተን ያዘዝኳችሁን እንዲጠብቁ እያስተማራችኋቸው። ስለዚህ ሐዋርያቶቹን ምንድን ነው ያዘዛቸው? በአብ በወልድ በመንፈስ ቅዱስ አጥምቁ ነው ብሎ ያዘዛቸው። ስለዚህ ተጠማቂዎቹ አጥማቂዎቹ ያላቸው ትእዛዝ አንድ ነው። ተጠማቂዎቹ የሚጠብቁት አጥማቂዎቹ የታዘዙትን ነው እንጂ ተጠማቂዎቹ የሚጠብቁት ሌላ ትእዛዝ፣ አጥማቂዎቹ የሚጠብቁት ሌላ ትእዛዝ የለም። ይህም ከስሯል። ስለዚህ ሌላ ፈልጉ፣ ሌላ ፈልጉ፣ ማምለጫ ሌላ ፈልጉ። ይሄ አራተኛ ጊዜ ስትቀይሩ ገብቷችሁ አይደለም የምታደርጉት። የተረዳችሁት ነገር የላችሁም። የገባችሁ ነገር የለም። ለእውነት ብላችሁም አይደለም። ለእውነት ቢሆን ኖሮ አይቀያየርም። እንዴ በጣም እኮ በዛ እኮ። አንድ ጊዜ ይቀየራል፣ ሁለት ጊዜ ይቀየራል፣ ሶስት ጊዜ፣ አራት ጊዜ። እንዴ ለምንድን ነው በኢየሱስ መጠመቁት? አይ ጥምቀት በኢየሱስም ጥምቀት ለአይሁድ ስለሆነ ነው። እሺ እሱን ተቀበል፣ እሱ ፈረሰ። ከዛ ደግሞ ተቀየረና አይደለም በኢየሱስ ለምንድን ነው የማትጠመቁት? አይ የኢየሱስ ጥምቀት የውሃ ጥምቀት ስላልሆነ አላችሁ። እሺ እሱም ፈረሰ። እንዴት እንደዚህ ሊቀያየር ይችላል? እውነት ከሆነ ለማምለጥ ብቻ ነው የምታደርጉት እንጂ እውነት ይዛችሁ አይደለም። በጣም የሚገርማችሁ ነገር ደግሞ ይህንን የምታወሩ ሰዎች የኢየሱስ ስም ጥምቀት ለውሃ አይደለም የምትሉትም ሆነ የኢየሱስ ስም ጥምቀት ስትጠመቁ አንዱ በሌላ ስም በሌላ ስም እና በሌላ ስም የምትሉ ሰዎች ራሳችሁ መቼ እሱን ጥምቀት ተጠመቃችሁት እናንተ? እሱ ራሱ መቼ ተጠመቃችሁት እናንተ? አብ ወልድ መንፈስ ቅዱስ ያላችሁ አይደለም የተጠመቃችሁት? አጥማቂው አይደለም እንዲ ያጠመቃችሁ? እናንተ የተነግሯችሁ እኔ በኢየሱስ ስም እላለሁ አንተ ደግሞ በሌላ ትላለህ እየተባባላችሁ ነው የተጠመቃችሁት? አይደለም። ለማምለጥ፣ ለመሽሎክ፣ ለመደበቅ፣ ለመከለል፣ ሰዎች በኢየሱስ ስም እንዳይጠመቁ እንቅፋት ለመፍጠር የመጣ ዘዴ ነው። አሁን ትናንትና የመጣ ዘዴ ነው። 2 ዓመት ምናምን አይሞላውም። ይሄ እንደዚህ አይነቱ ተረት ከተጀመረ በእንደዚህ አይነት ዝም ብሎ በሚገለባበጥ ተረት እውነት እንዴት ተደብቆ ሊቀር ይችላል? እሱንም እንኳን አላደረግከውም። ይሄ አሁን አንተ አጥማቂው በዚህ ተጠማቂው በዚህ የሚለውንም አላደረግከውም እኮ አንተ። ሰዎች በኢየሱስ ስም እንዳይጠመቁ እንቅፋት ለመፍጠር ብቻ ነው እንጂ እሱን የምትለው እሱንም አንተ አላደረግከውም። ስለዚህ ለአጥማቂና ለተጠማቂ ሁለት ትእዛዝ ኢየሱስ አልሰጠም። አጥማቂም ተጠማቂም በአብ በወልድና በመንፈስ ቅዱስ ስም ነው መጠመቅ ያለበት። በአብ በወልድ መንፈስ ቅዱስ አጥምቁ አላልኩም እኔ። ኢየሱስም አላለም፣ እኔም አላልኩም። በአብ በወልድ መንፈስ ቅዱስ አጥምቁ ኢየሱስም አላለም፣ እኔም አላልኩም። አዎ ይኸው እኮ ፓስተር በረከት እኮ በአብ በወልድ መንፈስ ቅዱስ አጥምቁ ብሏል ብላችሁ ደግሞ ሌላ ውሸት ብትሰሩ አይጠቅማችሁ። በአብ በወልድ መንፈስ ቅዱስ አላልኩም። በአብ በወልድና በመንፈስ ቅዱስ ስም ያላቸው ስም አለ። ልክ ሌላውን ትእዛዝ ስም እንዳዘዘው የጌታን ስም የሚጠራ ይድናል ብሎ እንዳዘዘው ከእናንተ የታመመ ቢኖር የቤተ ክርስቲያን አገልጋዮች ወደ እሱ ይጥራ፣ እነሱም በጌታ ስም ዘይት ቀብቶ ይጸልዩለት። ስለዚህ እዚህ ጋር በጌታ ስም ሲል ጌታ title ነው። ስለዚህ ስም አለ ብለህ ኢየሱስ የሚለውን አመጣ። እዛ ጋር ለምንድን ነው ጌታ ጌታ እያልክ ማትፈውሰው? የጌታን ስም የሚጠራ ይድናል የሚለው ለምን የጌታ ስም የጌታ ስም ለምን አትልም? አይ ስም እኮ ይጠይቃል። ታዲያ እዚህ ጋር ስም እየጠየቀ አይደለም እንዴ? አብ እኮ ማለት አባት ማለት ነው። የተጽኦ ስም አይደለም። ወልድ ማለት ልጅ ማለት ነው። የተጽኦ ስም አይደለም። መንፈስ ቅዱስ ቅዱስ መንፈስ ማለት ነው። የተጽኦ ስም አይደለም። ጌታ ማለት ገዢ ማለት ነው። የተጽኦ ስም አይደለም። ስለዚህ የጌታ ስም ሲልህ የግዴታ ስሙን ፈልገን ያገኘኸው። ልክ አንተ የአባትህ ስም ስትጠየቅ የአባትህን ስም ታመጣለህ እንጂ መልሰህ የአባቴ ስም የአባቴ ስም ነው ትላለህ እንዴ? የእናትህን ስም ስትጠየቅ የእናቴ ስምማ የእናቴ ስም ነው ትላለህ እንዴ? ምን ነው የአንተ አባት ስም ሲኖረው አብ ወልድ መንፈስ ቅዱስ እንዴት ነው ስም ማይኖረው? ያንተ እናት ስም አላት፣ ያንተ አባት ስም አለው፣ ያንተ ልጅ ስም አለው። ጌታ ግን ስም እንዴት ነው የሌለው? የጌታ ስም አይ የጌታ ስም ሲል መልሼ የጌታ ስም እላለሁ ትላለህ እንዴ? አልተባለም። ስም የጌታ ስም አለ፣ ኢየሱስ ይባላል። ከስሞች ሁሉ በላይ የሆነ ስም። ስለዚህ ጥምቀቱ የተከናወነው እንደዚህ ነው። አጥማቂዎቹንም ሲያዛቸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው። ስለዚህ አጥማቂውም ተጠማቂውም የሚጠራው አንድ ስም ነው እንጂ እናንተ ይሄን እያደረጋችሁ እናንተ ደግሞ ሌላ ነገር እኔ ያላዘዝኳችሁን አስተምሯቸው፣ እኔ ያላዘዝኳችሁን ንገሯቸው አይደለም ያላቸው። እኔ እናንተን ያዘዝኳችሁን እንዲጠብቁ እያስተማረ ሐዋርያቶቹ የታዘዙትን ነው፣ ተጠማቂዎቹም የታዘዙት እንጂ አጥማቂዎች ሌላ ትእዛዝ፣ ተጠማቂ ሌላ ትእዛዝ የሚባል ነገር የለም፣ አልተጻፈም። እንደሱ አይነት አጠማመቅም የለም። አንድ ቦታ ላይም እስኪ አጥማቂው እንደዚህ ይበል፣ ተጠማቂው እንዲህ ይበል የሚባል ነገር የለም። የተጠመቁ ሰዎች በሙሉ እኛ የተጠመቅነው በኢየሱስ ስም ነው ብሎ ነው የመሰከሩት። እንዲያውም በሐዋርያት ሥራ ምዕራፍ 8 ላይ በሐዋርያት ሥራ ምዕራፍ 8 ላይ በሁለት የተለያየ አጥማቂ ሌላ ስም እየጠራ እኛ ሌላ ስም እየጠራ በሁለት የተለያየ ሳይሆን በጌታ በኢየሱስ ስም ብቻ ነው የተጠመቅነው የተባለ ብለው የመሰከሩት። ሐዋርያት ሥራ ምዕራፍ 8 ቁጥር 16 በኢየሩሳሌም የነበሩ ሐዋርያት የሰማርያ ሰዎች እግዚአብሔር ቃል ለተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው። እነሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዳቸውም ላይ መንፈስ ቅዱስ አልወረደም ነበርና በዚያም ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስን ተቀበሉ። በጌታ በኢየሱስ ስም ብቻ ነው እንጂ የተጠመቁት። እኔ አጥማቂው በሌላ ስም አጠመቀኝ፣ እኔ ደግሞ ኢየሱስ አልኩኝና በሁለት ስም አይደለም፣ በጌታ በኢየሱስ ስም ብቻ ነው ጥምቀቱ የተከናወነ። ጌታ ኢየሱስ ክርስቶስ የተመሰገነ ነው። ስለዚህ ይሄው ነው ይሄው ነው። ይሄ ኢየሱስ የሚባለውን ስም ለወልድ ብቻ ሰጥቶ አብና መንፈስ ቅዱስን ከስም ውጪ ማድረግ ትክክል አይደለም።
ከስም ውጭ በሆኑ እንዴ ኢየሱስ የሚባለው ስም ከስሞች ሁሉ በላይ ነው ከተባለ በኋላ እኮ አብ እና መንፈስ ቅዱስ እኮ የኢየሱስ የሚለው ስም አብና መንፈስ ቅዱስን የማይመለከታቸው ከሆነ እኮ ከስሞች ሁሉ በላይ የሆነ ስም እኮ የላቸውም እያላችሁ እኮ አይደለም። ከስሞች ሁሉ በላይ የሆነው ስም ማን ብቻ ነው ያለው? ወልድ ብቻ ነው ያለው። አብና መንፈስ ቅዱስስ ስም ባይኖራቸው አይሻልም? ከስሞች ሁሉ በላይ የሆነ ስም መሆን ካልቻለ ከስሞች ሁሉ በላይ የሆነው ስም የወልድ ብቻ ሆኖ አብና መንፈስ ቅዱስ ከስሞች ሁሉ በላይ የሆነ ስም የላቸውም ስትሉ ምን ማለት ነው? መልሳችሁ እኮ ደግሞ እኩል ነው ትሉናላችሁ እኮ አይደለም? ተመልሶ ደግሞ አይ እኩል በሁሉ ነገር እኩል ናቸው። አንድ ነገር ማይበላለጡ፣ አንድ ነገር ማይተናነሱ፣ አንዱ ከአንዱ ማይተናነስና ማይበላለጥ በሁሉ ነገር የተስተካከሉ። በምን ታስተካክለዋለህ? ከስሞች ሁሉ በላይ የሆነ ስም አብ አለው የለውም? የለውም። ምክንያቱም ኢየሱስ የሚለው ስም የአብ አይደለም፣ ኢየሱስ የሚለው ስም የመንፈስ ቅዱስ አይደለም ካልክ በኋላ ኢየሱስ የሚለው ስም የወልድ ብቻ ነው ካልክ እንግዳው ከስሞች ሁሉ በላይ የሆነ ስም ያለው ማን ብቻ ነው? ወልድ ብቻ ነው። ስለዚህ አብና መንፈስ ቅዱስ ከኢየሱስ ጋር እኩል የሚሆኑት በምንድን ነው? እንግዲህ በሌላ በሌላ ነገር ትል እንደሆነ ነው እንጂ በስም እኩል ሊሆኑ አይችሉም። በሌላ በሌላ እንግዲህ መርጣችሁ በምን እንደምታደርጓቸው ፈልጉ። በስም ግን እኩል አይደሉም። ምክንያቱም ከስሞች ሁሉ በላይ የሆነ ስም ያለው ወልድ ብቻ ነው ብላችኋል። ስለዚህ በስም እኩል አይደሉም ልትሉን ነው። አይ በስም እኩል ነው ለማለት እንኳ ፈልገን አይደለም። ታዲያ ለምንድን ነው ታዲያ ኢየሱስ የሚለው ስም የአብ አይደለም ስትል፣ ኢየሱስ የሚለው ስም መንፈስ ቅዱስን አያገባውም ስትል ታዲያ ምን እያልክ ነው? ምን እያልክ ነው? በስም እኩል አይደለም እያልክ መሆኑ ግልጽ አይደለም? ከስሞች ሁሉ በላይ የሆነ ስም ያለው ወልድ ብቻ ነው ስትል አብና መንፈስ ቅዱስ ወልድ ካለው ስም ጋራ እኩል አይደለም እያልክ መሆኑ ግልጽ አይደለም? ምን ምርምር ያስፈልገዋል? ይሄ በግልጽ ቋንቋ እየተናገርን መልሰን እንደዚህ አይነት ድብብቆሽ ውስጥ ልንገባ አንችልም። እግዚአብሔር የተመሰገነ ይሁን። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቃል። አብ በወልድ ውስጥ ሆኖ ስራውን የሚሰራው እግዚአብሔር የተመሰገነ ይሁን። የሚኖርበት ኢየሱስ ብለኸው ወልድን ከዛ በውስጡ የሚኖረው አብ ደግሞ ያ ስም አያገባውም ልትል አትችልም። እግዚአብሔር የተመሰገነ ይሁን። ያንተ ስም በ physically ለሚታየው የምትሰጠው ስም ለማይታየውም የሚያገለግል እኮ ነው። አብርሃም እዚህ ምድር ላይ አብርሃም እንደሚባለው እኮ ከሞተ በኋላም በዛ በውስጡ አብርሃም ያ በአካል ውስጥ የሚኖረው የአብርሃም እኮ ከዛ በኋላም አብርሃም ነው የተባለው። ሌላ ስም አልወጣለትም እኮ። በውስጡ ለሚኖረው ሌላ ስም፣ ለሰውነቱ ሌላ ስም የለው። ያ ሰው ሆኖ በምድር ሲንቀሳቀስም አብርሃም ነው። አብርሃም ሰውነቱ ከፈረሰ በኋላም የአብርሃም ነፍስም አሁንም አብርሃም ነው። እግዚአብሔር ያ በዛ ሰውነት ውስጥ የነበረ ነው። አሁን ደግሞ ያለው ሉቃስ ወንጌል ምዕራፍ 16 ሄዳችሁ ተመልከቱ። አንድ ነገር በውስጡ ነው ያለው ብላችሁ በዛ በውስጡ ላለው ደግሞ ሌላ ሌላ ስም ይፈለግለት ሊባል አይችልም። እግዚአብሔር ይመስገን የዛ የአንዱ አካል ክፍል እስከሆነ ድረስ እግዚአብሔር የተመሰገነ ነው። ስለዚህ ኢየሱስ የሚለው ስም በውርስ የተገኘ ስም ነው። ከስሞቹ በላይ የሆነውን ስም በወረሰ መጠን ነው የሚለው። ወልድ ወረሰ ነው የሚለው። ስለዚህ ወረሰ ከተባለ የምትወርሰው ከማን ነው? የአብ ነበረ። እግዚአብሔር የተመሰገነ ይሁን። ስለዚህ ወልድ ወረሰ ይሄን ስም ተብሎ ነው የተጻፈለት እንጂ ለመጀመሪያ ጊዜ ለወልድ ለመጀመሪያ ጊዜ ገና ወልድ ተጠራበት ብሎ መጽሐፍ ቅዱስ አያስተምርም። ወልድ ወረሰ ለምን ተባለ ታዲያ? ለምን ተሰጠው ብቻ ተብሎ አልሆነም። ተሰጠው፣ ከስሞች ሁሉ በላይ የሆነውን ስም ሰጠው ብቻ ብሎ ለምንድን ነው ያልተው መጽሐፍ ቅዱስ? ወረሰውን ለምን አመጣው? የአብም ስለሆነ ነው። አለዛ ወረሰውን አጥፉት። ወረሰ እስካለ ድረስ ግን ያ ስም የወልድ ብቻ ነው ብሎ ማስቀመጥ አይቻልም። ወረሰ ተብሏላ ነበረ ማለት ነው። የማን ነበር? የአብ ነበረ። አለዛ ወረሰን አጥፉት። ወረሰ የሚል ነገር ተጽፎ እስካለ ድረስ ኢየሱስ የሚለውን ስም የወልድ ብቻ አድርገን ልናስቀምጥ አንችልም። ስለዚህ ከስሞች በላይ የሆነ ስም አብ አለው። ከስሞች ሁሉ በላይ የሆነው ስም መንፈስ ቅዱስ አለው። ከስሞች በላይ የሆነው ስም ወልድ አለው እንላለን እንጂ ከስሞች ሁሉ በላይ የሆነው ስም ወልድ አለው፣ አብና መንፈስ ቅዱስ ግን ከስሞች ሁሉ በላይ የሆነ ስም የላቸውም ብሎ መናገር በጣም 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 ትልቅ ስህተት ነው። እግዚአብሔር የተመሰገነ ይሁን። በዚህ ጉዳይ ላይ ሰፊ ትምህርት በሌላ ጊዜ እመለስበታለሁ። አሁን ግን እነኚህ የኤፌሶን ሰዎች በጌታ በኢየሱስ ክርስቶስ ስም የተጠመቁ የኤፌሶን ሰዎች ምንድን ነው የተባሉት? ከላይ በርዕሱ እንደምታዩት እናንተ ቀድሞ ጨለማ ነበራችሁ ተባሉ። በኢየሱስ ስም ከመጠመቃቸው በፊት የነበረው ሕይወት፣ ይህንን ወንጌል ሐዋርያ ጳውሎስ ነግሯቸው በጌታ በኢየሱስ ስም ከመጠመቃቸው በፊት የነበራቸው ሕይወት እናንተ ቀድሞ ጨለማ ውስጥ ነበራችሁ አይደለም ያላቸው፣ እናንተ ቀድሞ ጨለማ ነበራችሁ ነው ያላቸው። የሃይማኖት ስም አይደለም የጠራላቸው። እናንተ ቀድሞ እንዲህ የሚባል ሃይማኖት ነበራችሁ፣ እንደዚህ የሚባል ሃይማኖት ነበራችሁ አለ። እናንተ የቀድሞውን ነገር ማወቅ ከፈለጋችሁ በጌታ በኢየሱስ ስም ከመጠመቃችሁ በፊት እናንተ የምትባሉት ምንድን ነው? ጨለማ ነው ያላቸው። የተጻፈ ነገር ነው። ኤፌሶን መጽሐፍ ምዕራፍ 5 ቁጥር 8 አውጥታችሁ ከባድ ቃል ነው ብያችኋለሁ ቅድም። ይሄ ነገር ለሐዋርያ ጳውሎስም የቀለለው ለእነዚህ የኤፌሶን ሰዎች በጌታ በኢየሱስ ስም ከተጠመቁ በኋላ ስለነገራቸው የቀድሞውን ስለሆነ የነገራቸው አልከበዳቸው። ግን ምናልባት እዚህ ውስጥ በጌታ በኢየሱስ ስም ያልተጠመቃችሁ ሰዎች እየሰማችሁኝ ከሆነ እባካችሁ በጣም በትህትና በፍቅር እለምናችኋለሁ። አክብዳችሁ እንዳታዩብኝ ወይም ደግሞ የሆነ ከግሌ የምናገረው ነገር አድርጋችሁ እንዳትወስዱብኝ። ኤፌሶን ምዕራፍ 5 ቁጥር 8 ነው ያነበብኩት። እናንተ ቀድሞ ጨለማ ነበራችሁ ነው ያላችሁ። ስለዚህ በጌታ በኢየሱስ ስም እስክትጠመቅ ድረስ ያለ ህይወት አንተ ራስህን ጨለማ ነህ የሚያስብል ህይወት ነው ማለት ነው። በጌታ በኢየሱስ ስም ከተጠመቅክ በኋላስ አሁን ግን አላቸው በጌታ ብርሃን ናችሁ አላቸው። እዚህ ርዕሱ ላይ የምታዩት እናንተ በጌታ ምንድን ናችሁ? ብርሃን ናችሁ። እናንተ ቅድም በጌታ በኢየሱስ ስም የተጠመቃችሁ ሰዎች በኋላ አንድ ነገር እነግራችኋለሁ ብያችሁ ነበር። ይህን ነው ልነግራችሁ ያለው። ቀድሞ የነበራችሁ ህይወት የሆነ ሃይማኖት ስም እየጠራችሁ እኔ ቀድሞ እኮ እንትን ነበርኩኝ፣ ቀድሞ እንዲህ ነበርኩኝ፣ ቀድሞ እንደዚህ ነበርኩኝ፣ ቀድሞ እንዲህ አይነት ነበርኩኝ። እንደሱ አይደለም። እሱ እዚህ ምድር ላይ የወጡ የተለያዩ ስሞች የቤተ እምነት ስሞች ነው እናንተ የምትጠሩት። መጽሐፍ ቅዱስ የሚያውቀው ግን ቀድሞ የነበራችሁት በጌታ በኢየሱስ ስም ከመጠመቃችሁ በፊት የነበራችሁትን ምን ብሎ ነው መሰላችሁ? ጨለማ ነበራችሁ ነው የሚላችሁ። ጨለማ ነበራችሁ። ግልጽ ቋንቋ ነው። ይህን እንደ ቀላል አይታችሁ በተለይ በጌታ በኢየሱስ ያልተጠመቃችሁ ሰዎች ልክ እንደተለመደው እንደ ተራ ነገር ሰምታችሁ የምትሄዱ ከሆነ እሱ መብታችሁ ነው። ግን አንድ ነገር ልንገራችሁ። በመጽሐፍ ቅዱስ መሰረት የኤፌሶን ሰዎች ቀድሞ በነበራቸው ሕይወት ጨለማ ውስጥ ነበራችሁ ሳይሆን ያላቸው እናንተ ጨለማ ነበራችሁ ያላቸው። ከዚህ ጨለማ የሚያወጣ ጨለማ ነበራችሁ ከተባሉበት ሕይወት በጌታ ብርሃን ናችሁ ወደ ተባለ ሕይወት ለመምጣት የኤፌሶን ሰዎች በጌታ በኢየሱስ ስም ለመጠመቅ ፈቃደኛ ነበሩ። እናንተ በጌታ በኢየሱስ ስም የተጠመቃችሁ ሰዎች፣ አንቺ እህቴ በጣም በጣም እግዚአብሔር የረዳሽ፣ እግዚአብሔር ያገዘሽ፣ አንተ እግዚአብሔር ያገዘ፣ እግዚአብሔር የረዳህ ወንድሜ፣ ይሄ ነው የሆነልህ። ጨለማ ከተባልክበት ሕይወት፣ ጨለማ ከተባልንበት ሕይወት፣ ጨለማ ውስጥ ነበርክ አይደለም፣ ራስህ ጨለማ፣ ራሴ ጨለማ፣ ራስሽ ጨለማ ከምትባይበት ሕይወት ከዛ አውጥቶ ነው በጌታ ብርሃን ወደምትባልበት፣ በጌታ ብርሃን ወደምትባይበት፣ በጌታ ብርሃን ወደምባልበት ነገር ያመጣኝ ትልቅ ትልቅ ታሪክ ውስጥ ነው ያለነው። ይሄ ገብቶናል ወይ? ይሄ ገብቶን ነው ወይ የያዝነው? ዝም ብለን እንደ ተራ ነገር የሆነ ዝም ብሎ እዚህ ጋር አንድ ዩቲዩብ ያለው ሰው የሆነ ነገር ሲያወራ፣ አንድ እዛ ጋር የሆነ ዝም ብሎ በራሱ የሆነ የተለያየ ታሪክ ውስጥ ያለ ሰውዬ ሁሉ ያንን ታሪኩን ደብቆ ይህንን ወንጌል ለማንቋሸሽ ዝም ብሎ የሆነ ተረት ሲያወራ ነው እንዴ እያላችሁ ከልባችሁ ጆሯችሁ ትሰጡ ይሆን? ምን ሊገኝ? በጌታ በኢየሱስ ስም ከመጠመቅ በላይ የሚሆን ነገር የለም ወንድም። በጌታ በኢየሱስ ስም ለመጠመቅ እሺ የሚል ልብ ስለሰጠህ፣ በጌታ በኢየሱስ ስም ለመጠመቅ አሜን የሚል ልብ ስለሰጠህ እግዚአብሔርን በጣም ማመስገን አለብሽ። በጣም እግዚአብሔርን ማመስገን አለባችሁ። ይሄ ከምንም ነገር ጋር የሚነጻጸር አይደለም። ከምንም ነገር ጋር የሚወዳደር ነገር አይደለም። እግዚአብሔር በዚህ ዘመን ብዙ ነገር ሰጥቷችሁ ሊሆን ይችላል። በስጋ ባርኳችሁ ሊሆን ይችላል። በመንፈሳዊ ሕይወትም ብዙ ልዩ ልዩ ነገር ሰጥቷችሁ ሊሆን ይችላል። ከስጦታ ሁሉ በላይ ስጦታ፣ ከተደረገልን ነገር በላይ ሁሉ የተደረገልን ትልቅ ነገር ጨለማ ከተባልክበት ሕይወት በጌታ ብርሃን ወደሚባልበት ሕይወት ተሸጋግረናል። ከሃይማኖቶች አንዱን አይደለም ያገኘነው።
ምንትስ የሚባል ሃይማኖት፣ ምንትስ የሚባል ሃይማኖት አለ። ከዛ ሃይማኖቶች መካከል አንዱ አገኘው የምትባልበት ሳይሆን ጨለማ ከምትባልበት ህይወት በጌታ ብርሃን ወደምንባልበት ነው የተሸጋገርከው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ። ለዚህ ነው ሰዎች በጌታ በኢየሱስ ስም እንዳይጠመቁ እንዲህ ጉሮሮ ለጉሮሮ እንትኑን እየቀያየሩ አይቆምም እኮ፣ እንትኑ ይቀያየራል እኮ። አንዱ ጋር ይሄ የሆነ ትክክለኛ መረዳት መጥቶ ቢሆን ኖሮ እኮ አይቀያየርም አይደል? ቅድም ነግሬያቸዋል። አይ አንደኛ ለምንድን ነው የማትጠመቀው? እንደዚህ ስለሆነ ነው። እሱ ስትይዟቸው ይሄ ነው። ይሄ ምንም የማያቋርጥ ምንድነው ጉዳዩ? ሰዎች በጌታ በኢየሱስ ስም እንዳይጠመቁ ይፈለጋል። ለምን? እነኚህ በጌታ በኢየሱስ ስም የተጠመቁ ሰዎች ከጨለማ ወደ ጌታ፣ ጨለማ ናችሁ ከተባሉበት በጌታ ብርሃን ናችሁ ወደ መባል ነው የምትመጣው። አየው፣ ማንትስ ከሚባል ሃይማኖት ማንትስ ወደሚባል ሃይማኖት አይደለም የምትሸጋገረው። እነዚህ ቀድሞ ጨለማ ነበራችሁ የተባሉ አሁን ግን በጌታ ብርሃን የተባሉ ሰዎች ምን ፈቀዱ ብለህ ጠይቅ። በጌታ በኢየሱስ ስም ለመጠመቅ ፈቀዱ። እነዚህ ቀድሞ ጨለማ ነበራችሁ የተባሉት በኢየሱስ ስም መጠመቅ የሚያስጠላቸው አልነበሩም። በኢየሱስ ስም መጠመቅን የሚጸየፉ አልነበሩም። በኢየሱስ ስም ላለመጠመቅ የሆነ ቴክኒክና ታክቲክ ሲፈጥሩ አልነበሩም። ዛሬ እሱ ነው የሚደረግ ያለው። ሰዎች ይፈልሱብናል፣ ሰዎች ጥለውን ሊሄዱ ይችላሉ። ስለዚህ እንፍጠር እስቲ ታክቲክ እንፍጠር። ምን የሚባል አይ ይሄ እኮ በኢየሱስ ስም መጠመቅ እኮ ለአሕዛብ ነው ብንላቸው እኮ ለአሕዛብ አይሆንም ለአይሁድ ነው ብንላቸው እኛ ከኛ ጋር ያሉ ሰዎች አሕዛብ ስለሆኑ እዚሁ በተቋማችን እናሰነብታቸዋለን ብለው እሱም ታክቲክ ፈጠሩ። እሱም አልሰራ ሲል ደግሞ አይ ይሄ የኢየሱስም ጥምቀት የውሃ ጥምቀት አይደለም ብንላቸው ሲሚል ታክቲክ ፈጠሩ። እሱም ታክቲክ አልሰራ ሲል ደግሞ አይ ይሄ በኢየሱስም ጥምቀት አንድ ጊዜ ጥምቀቱ ለሐዋርያቶች የታዘዙት ሌላ ነው፣ ተጠማቂዎች የታዘዙት ሌላ ነው አሉ። አረ አንድ ትእዛዝ ነው የታዘዙት። ተጠማቂዎቹም አጥማቂዎቹም አጥማቂዎቹ የታዘዙትን ትእዛዝ ነው እንጂ የታዘዙት ሌላ ሁለት አለ። አሁን ቀይር ደግሞ ሌላ ደግሞ ፈልግ። እንዲሁ እየቀያየርክ ትኖራለህ፣ አይጠቅምም። አንቺም ደግሞ እናንተን በተቋማቸው ለማሰንበት የሚፈልጉ ሰዎች እንትናቸውን ታክቲካቸውና ቴክኒካቸውን በቀያየሩ ቁጥር አብራችሁ እየተቀያየራችሁ ሕይወታችሁን ማበላሸት የለባችሁም። በጌታ በኢየሱስ ስም እንደ ኤፌሶን ሰዎች ተጠመቁና ጨለማ ከመባል በጌታ ብርሃን ተሸጋገሩ የሚል የከበረ ጥሪ ለማድረግ ነው የመጣሁት። ዝም ብሎ የሆነ አንድ ማንተስ የሚባል ሃይማኖት ውስጥ ነበራችሁ፣ ይሄኛው ሃይማኖት ነው ልክ ልላችሁ አይደለም የመጣሁት። እንደሱ አይደለም። አንቺ የነበርሽበት ወይም አንተ የነበርክበት ተቋም እሱ ትክክል አይደለም፣ አንድ ትክክለኛ ተቋም አግኝቼልሃለሁ ልልህ አይደለም የመጣሁት። እኔ የመጣሁት የኤፌሶን ሰዎች በጌታ በቀድሞ ጨለማ ነበሩ ተባሉ። በጌታ በኢየሱስ ስም ከተጠመቁ በኋላ ደግሞ ምን ተብለዋል? በጌታ ብርሃን ናቸው ተብለዋል። ስለዚህ ከጨለማ ከመባል በጌታ ብርሃን ወደ መባል የምትፈልግ ከሆነ እንደ ኤፌሶን ሰዎች በጌታ በኢየሱስ ስም ለመጠመቅ ታዛዥ ነው ወይ? ወይስ በጌታ በኢየሱስ ስም ላለመጠመቅ አቃቂር እየፈለክ፣ ታክቲክ እየፈለክ፣ ዘዴ እየፈለክ ነው መቀጠል የምትፈልገው? የምትፈልገው ነገር በእጅ ነው ያለው። የምትፈልጊው ነገር በእጅሽ ነው ያለው። እኔ ግን እግዚአብሔር ይመስገን በዚህ ሰዓት እዚህ የመጣሁበት ዛሬ የተገኘሁበት ምክንያት ይህን የከበረ የከበረ ጥሪ ለማድረግ ነው። በጌታ በኢየሱስ ስም ያልተጠመቃችሁ ሰዎች ስማችሁ ቀድሞ ምንም ስም ስጡት፣ የትኛውን ሃይማኖት መስጠት ትችላላችሁ ለራሳችሁ። መጽሐፍ ቅዱስ እሱን አያውቀው። መጽሐፍ ቅዱስ የሚያውቀው ቀድሞ ብሎ የሚያውቀው ጨለማ ነው። ቀድሞ ጨለማ ነበራችሁ ነው ያለው። ማንን ነው ይሄን ያላቸው? በጌታ በኢየሱስ ስም የተጠመቁትን። በጌታ በኢየሱስ ስም ካልተጠመቅ ቀድሞ የሚባል ነገርም የለም። እዛው ነው ያለው። እዛው ነው። እዛው ሆነ እዛው የሌለ እየመሰለ ነው እንጂ እዛው ነው። አየኸው፣ የኤርትራ የእስራኤል ሕዝብ ከፈርዖን ወጥቶ እኮ የኤርትራ ባህር ዳር ዳሩ ላይ መቆሙ እኮ ከግብፅ ወጥቷል ማለት እኮ አይደለም። ባህሯን እስከምትሻገር ድረስ ዳር ዳር ላይ ሆንክ፣ መሀል ላይ ሆንክ፣ እዛው ነው ያለው። ግብፅ ነው። ምንም እሱን አትጠራጠር። ከግብፅ ወጥተሃል የሚባለው ባህሯን ስትሻገር ብቻ ነው እንጂ ርቀህ መተህ የሆነ corner ውስጥ ስለተደበክና ከፈርዖን ርቀህ ስላለ ለጊዜው ከግብፅ ወጥቻለሁ ብለህ እንዳታስብ። እዛው ሰፈር ነው ያለው። ምንም ራቅ ብለን ያለው ከነ ፈርዖን ሰፈር ራቅ ብለሃል። የሆነች corner ይዘህ ሊሆን ይችላል እንጂ እዛው ነው ያለው። ከግብፅ አልወጣህም። ከግብፅ የምትወጣው ውሃዋን ስትሻገር፣ ባህሯን ስትሻገር።
ባህሯን መሻገሪያ ሌላ መንገድ የለውም። በጌታ በኢየሱስ ስም መጠመቅ። እግዚአብሔር የተመሰገነ ይሁን። ስለዚህ በጌታ በኢየሱስ ክርስቶስ ስም ያልተጠመቃችሁ ሰዎች እንደ ኤፌሶን ሰዎች ቀድሞ ጨለማ ከሚባል ሕይወት ወጥታችሁ በጌታ ብርሃን ወደሚባል ሕይወት እንድትሸጋገሩ ጥሪዬን አቀርባለሁ። የሃይማኖት በጠቅላላ የሃይማኖት ስም በሙሉ በሃይማኖት የተለያዩ ቆንጆ ቆንጆ የሃይማኖት ስሞች በማውጣት ከጨለማ ወደ ብርሃን መምጣት አይቻልም። እነኚህ የኤፌሶን ሰዎች የፈቀዱትን ነገር መፍቀድ አለብን። ጥቅሱን ስለምናውቀው ብቻ ብድግ አድርገን ኤፌሶን ምዕራፍ 5 ላይ ቀድሞ ጨለማ ነበራችሁ ይላል፣ አሁን በጌታ ብርሃን ሆነዋል፣ ሃሌሉያ በሉ ብትል አይሆንም። እነዚህ ቀድሞ ጨለማ ነበራችሁ የተባሉት አሁን በጌታ ብርሃን የተባሉ የኤፌሶን ሰዎች ምን ፈቀዱ? በጌታ በኢየሱስ ስም ለመጠመቅ ፈቀዱ። እሱን ሳትፈቅድ እነሱ የፈቀዱትን ነገር ለማግኘት መጣጣር በጣም በጣም ትክክል አይደለም። እሱን ሳትፈቅድ ይህን ታገኛለህ እያሉ የሚያሞኙ ሰባኪዎች prophet አልናቸው፣ ነቢይ አልናቸው፣ አስተማሪ አልናቸው፣ ሌላም ሌላም ስም ሰጠናቸው። በእንደዚህ አይነት ሰዎች የምንሞኝበት ዘመን አብቅቷል። መጽሐፉ እጃችን ላይ ነው ያለው። መጽሐፉ እጃችን ይሄንን ያየ ለታ ይሄ ህዝብ ያሞኘነው ሰው በሙሉ ዘዴ እየፈጠርን፣ ታክቲክ እየፈጠርን፣ በጌታ በኢየሱስም እንዳይጠመቅ የተለያዩ ታክቲኮች እየፈጠርን፣ በሰው ሳይኮሎጂ ላይ ዘዴዎች እየፈጠርን፣ ገና ለገና በተቋማችን ለማኖር ስንል ዘዴ የምትፈጥሩ ሰዎች፣ በኢየሱስ ስም እንዳይጠመቅ ዘዴ የምትፈጥሩ ሰዎች በጠቅላላ አንድ ቀን ይህንን ነገር ያዩ ለታ ሰዎች በሙሉ ዛሬ መጽሐፍትን ሰው ማንበብ ጀምሯል። ማንም ማንንም የሚያታልልበት ዘመን እያበቃ ያለበት ዘመን ላይ ያለ ነው። መጽሐፍ ቅዱስ በሁሉ ሰው እጅ ላይ ነው ያለው። እነኚህ የኤፌሶን ሰዎች ቀድሞ ጨለማ ነበራችሁ፣ አሁን በጌታ ብርሃን ናችሁ የተባሉት በጌታ በኢየሱስ ስም የተጠመቁ መሆናቸው የተገለጠ ለታ በሺዎች አይደለም በሚሊዮኖች ሰዎች በኢየሱስ ስም ለመጠመቅ እንደሚሰለፉ እንዳትጠራጠሩ። ዛሬ በተቋማችሁ ውስጥ ማንኛውንም ነገር እያወራችሁ በተለያየ ቴክኒክና ታክቲክ እየተጠቀማችሁ በኢየሱስ ስም እንዳይጠመቁ አሽጋችሁ አስቀምጣችኋቸው ሊሆን ይችላል። አንድ ቀን ግን ይሄ ነገር የተገለጠላቸው ለታ በጨለማ መኖር ማንም የሚፈልግ ስለሌለ ጨለማ ውስጥ መኖር ጨለማ ሆኖ ጨለማ ውስጥ ብቻ አይደለም፣ በጌታ ምንድን ነው የሚላቸው? ቀድሞ ጨለማ ነበራችሁ ስለሆነ የሚለው ጨለማ ሆኖ መኖር ማንም የሚፈልግ ስለሌለ በጌታ በኢየሱስ ስም ለመጠመቅ በሚሊዮኖች ሰዎች መሰለፋቸው የማይቀር ነገር ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እናንተ እግዚአብሔር የረዳችሁ በጌታ በኢየሱስ ስም የተጠመቃችሁ ወገኖቼ ምን እንደተደረገልን እንደ ከዚህ በፊቱ እንድታስታውሱ አበረታታችኋለሁ። የሆነልን ነገር በጣም ትልቅ ነገር ነው። ዝም ብሎ አንድ የሆነ ሃይማኖት ተሰጥቶናል ብላችሁ እንዳታስቡ። በጣም ከፍ ያለ ትልቅ ጉዳይ ውስጥ ነው ያለነው። ከፍ ያለ ዓላማ ውስጥ ነው ያለነው። በጣም ትልቅ ከፍ ባለ እቅድ ውስጥ እየተመላለስን ያለ ነው። ጨለማ ከሚባል ህይወት በጌታ ብርሃን ወደሚባል ትልቅ ነገር ልባችንን ሞልተን የምናገር ልክ እንደ ኤፌሶን ሰዎች እኛም እንደነሱ በጌታ በኢየሱስ ተጠምቀናላ። እንደነሱ ልባችንን ሞልተን ቀድሞ ጨለማ ነበርኩኝ አሁን ግን በጌታ ብርሃን ነኝ ማለት እንችላለን። እግዚአብሔር የዛ መብት ያለን ሰዎች እኔና እናንተ ብቻ ነን። እኔና እናንተ በጌታ በኢየሱስ ስም የተጠመቅን ብቻ፣ በጌታ በኢየሱስ ስም ለመጠመቅ ፈቃደኛ የሆንን፣ ጨለማ ነበርኩኝ አሁን ግን በጌታ ብርሃን ነኝ ማለት እንችላለን። እግዚአብሔር ይባርካችሁ። ክብር ለጌታ ለኢየሱስ ይሁን። ብዙ ምስጋና እንድታመጡለት፣ ብዙ ክብር እንድታመጡለት አበረታታችኋለሁ። እግዚአብሔርን በብዙ እንደምታመሰግኑት በዚህ ምድር ባለ ሕይወት ላይ ይሳካል አይሳካም፣ አንዳንድ ነገሮች ይሆናሉ፣ አንዳንድ ነገሮች አይሆኑም። አንዳንድ ነገሮች እኛ ባሰብነው መንገድ ይሄዳሉ፣ አንዳንድ ነገሮች ባሰብነው መንገድ አይሄዱም። በዚህ ምድር ላይ ያለ ነገር ከፍና ዝቅ አለው። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። በዚህ ምድር ብዙ ትርምሶች አሉ። እግዚአብሔር የተመሰገነ ይሁን። ነገር ግን መለስ ብላችሁ ይህን የተሰጠንን ሕይወት ስታዩ እግዚአብሔር የተመሰገነ ይሁን። በጣም ትልቅ ነገር ውስጥ እንዳለን አስባችሁ እግዚአብሔርን በብዙ ነገር በብዙ ደረጃ እንድታመሰግኑ፣ ብዙ ክብር ለእግዚአብሔር እንድትሰጡ፣ ብዙ ምስጋና እንድታቀርቡለት አበረታታችኋለሁ። እግዚአብሔር ይመስገን። አሁን ለጥያቄ ጊዜ የምሰጥበት ይሆናል።